አለፈ አመነ እባላለሁ። የምንጃር ሸንኮራ ወረዳ ውሃና ኢነርጂ ጽሕፈት ቤት ኃላፊ ነኝ። ያው እንደሚታወቀው በዘንድሮ በጀት ዓመት በምንጃር ሸንኮራ ወረዳ አስተዳደር ምክር ቤት ለካፒታል በጀት የተያዘልን ገንዘብ አለ እና ይህንን ገንዘብ በመጀመሪያ ደረጃ እኛ እንደ ጽሕፈት ቤት ማኔጅመንታችን የጋራ አድርገን የያዝነው ምንድነው፣ ለከፍተኛ የሆነ የመልካም አስተዳደር ችግር ያለበት አካባቢ አለ። ያንን የመልካም አስተዳደር ችግር መፍታት ነው በዋናነት በዓላማ የያዝነው ማለት ነው። የባልጪ ዱበቱ መጠጥ ውሃ ፕሮጀክት የሚሰራው በጀነሬተር system ነው። እስካሁን የሌላ የኃይል አማራጭ አቅርቦት የለውም እና ይሄ በጀነሬተር በመስራቱ ምክንያት አንደኛ የጀነሬተሩ የአገልግሎት ዘመን ከ2009 ዓመተ ምህረት ጀምሮ ፕሮጀክቱ on ከሆነበት time ጊዜ አንስቶ እስካሁን ሰዓት ድረስ እየሰራ ያለው በዛ በመሆኑ ጀነሬተሩ life time ኡ እያጠረ የአገልግሎት ሰዓቱ ደግሞ እያጠረ በመምጣቱ ህብረተሰቡ ጋር በቂ ውሃ እንዳናቀርብ አድርጎናል ማለት ነው። እና ይሄን ችግር ለመፍታት እንግዲህ እንደ ተቋም ምንድነው በእቅድ ደረጃ የያዝነው፣ አንደኛ ይሄንን የጀነሬተር ኃይል አማራጭ በሌላ ኃይል either በመብራት ወይ ደግሞ በሶላር ኃይል መቀየር በሚል እንደ ተቋም እቅድ ይዘን በሁለቱም አማራጭ የዲዛይን ስራዎችን ነው ለማሰራት የሞከርነው ማለት ነው። እዚህ ላይ እንግዲህ የመብራቱን ዲዛይን ፕላን አሰርተን ግምት ስናሰራ ከያዝነው ሂሳብ ወይም ደግሞ በአነስተኛ ገንዘብ እንሰራለን ብለን ከያዝነው እቅድ በላይ ስለሆነብን ወደ 19 ሚሊዮን ብር አካባቢ ስለሚፈጅ ይህንን አማራጭ ወደ ጎን በመተው ምንድነው ወደ ሁለተኛ አማራጭ መሄድ ነው ማለት ነው። ይሄም የሶላር አማራጭ አሁን ላይ ክልሉ መጠጥ ውሃዎችን ማህበረሰቡ ጋር ተደራሽ ከማድረግ አንጻርና ጥሩ አገልግሎት ከመስጠት አንጻር የሶላር ኃይል አማራጭ በጣም ተመራጭ ነው እና ይህንን አማራጭ እንድንጠቀም አስገድዶናል። ይሄም እንዲሁ ዝም ብለን ግምት ስናሰራ እስከ 9 ሚሊዮን ብር ይፈጃል በሚል ለዚህ የሚሆን ከወረዳው ካፒታል በጀት ወደ 5 ሚሊዮን ብር አካባቢ ከወረዳው አስተዳደር ምክር ቤት አስይዘናል። 4 ሚሊዮን ከወረዳው አስተዳደር ምክር ቤት፣ 1 ሚሊዮን ደግሞ ከክልል የሚጨመር። ግን ደግሞ ቀሪውን 4 ሚሊዮን ብር ምንድነው ያደረግነው? የህብረተሰብ ተሳትፎ ህብረተሰቡ ላይ የተወሰነ ገንዘብ አለ በባልጪ ከተማ እንዲሁም ደግሞ በበሳ ዮሐንስ፣ ሌሎች ራምቡቲ ከተማ እንዲሁም ደግሞ የገጠር ቀበሌዎች እና አከላ ዱበቱ በከፊል እና ራምቡቲ ቀበሌ ላይ የገጠር ቀበሌዎችን እነኚህን ያካተተ ሂሳብ ሰርተን ህብረተሰብ ተሳትፎ የጀመርንበት መንገድ አለ። በዛም አግባብ አምና ላይ በ2016 በጀት ዓመት ወደ 4 ሚሊዮን ብር ከባልጭ ከተማና ከበሳ ከተማ ላይ ሰብስበናል። ይህንን እንግዲህ ከወረዳው አስተዳደር ምክር ቤት በጀት ጋር አድርገን ለሶላሩ በቂ ስለሆነ ለህብረተሰቡ በቂ ውሃ ለማቅረብ ይህንን ስራ ማፍጠን አለብን በሚል የጀመርንበት ሁኔታ አለ። መጀመሪያው የዲዛይን ስራ ነው። ሶላር ስናደርግ ከመብራት ወደ ሶላር ስንመጣ ዲዛይን አስፈላጊ ስለሆነ ይህንን ዲዛይን በክልል በኩል እንዲሰራልን ጥያቄ አቅርበን ክልሉ ዲዛይኑን ሰርቶ ሰጥቶናል ማለት ነው። እስካሁንም ካፒታል ሊዘገይ የቻለው ያው ክልሉ ላይ የሰጠነው የዲዛይን ስራ ትንሽ ስለተጓተተብን ነው። አሁን ግን የዲዛይን ስራው ተጠናቆ ለፋይናንስ የጨረታ ሰነድ ልከን ፋይናንስ ደግሞ በጋዜጣ ላይ የግልጽ ጨረታ ሙሉ ጨረታ አውጥቶልን አሁን ላይ የሰነድ የመሸጥ ስራ ጀምረዋል ማለት ነው። ሙሉ ለሙሉ ምንድነው የሚሆነው እንግዲህ ያው ይሄ የሶላር ስራ በዋናነት ስራው ማቴሪያሉን ግዢ አቅርቦት ነው ትልቁ ስራ። ከዛ በኋላ ያለው ደግሞ ገጣጥሞ ያንን በጀነሬተር የሚሰራውን system ወይም ደግሞ ፓምፕ በሶላሩ እንዲሰራ አድርጎ test የማድረግና የመረካከብ ስራ ነው የሚሆነው። ይሄ በፋይናንስ ሂደት ላይ የጨረታ ሰነድ የመሸጥ ስራ ተጀምሯል። ከዛሬ ቀን 14 ጀምሮ ያው እንደጀመሩ ያለኝ መረጃ ይህን ይመስላል። እስካሁን የዘገየበት ምክንያት በዋናነት ሰነድ ስናዘጋጅና ሁለተኛ አማራጮች ላይ ብዙ option ኦችን ወይም ደግሞ ምርጫዎችን ስንመለከት የነበረበት ጊዜ ነው እስከዚህ ሰዓት ድረስ እንድንገፋ ያደረገን ማለት ነው። እና በዚህ ስራ እንግዲህ ምን ያህል ማህበረሰብ ይጠቀማል ተብሎ ሲታሰብ ቅድም እንዳልኩት ከዱበቱ ቀበሌ በከፊል የተወሰኑ ጎጦችን ትቶ አከላል ቀበሌ ሙሉ ለሙሉ፣ ራምቡቴ ቀበሌም ከተወሰኑ ጎጦች በዘለለ አብዛኛውን ከከተማን ጭምር ተጠቃሚ የሚያደርግና ጨረቻ ቀበሌ ደግሞ ከወልደ አምላክ በስተቀር ቄሮን ይዞ እስከ በሳ ዮሐንስ ፈለገ ሕይወት ከተማን ጭምርና ባልጭን አምስት ቀበሌዎችን በአጠቃላይ ተጠቃሚ የሚያደርግ ነው። በዚህም ወደ 15,000 እና ከዛ በላይ የሚሆኑ ማህበረሰቦች የሚጠቀሙበት ውሃ ነው ማለት ይቻላል። እንግዲህ እስካሁን የዘገየበት አንዱ ምክንያት ይሄ ነው ማለት እችላለሁ ማለት ነው። ሌላው በምን ያክል በጀት ይጠናቀቃል የሚል ጥያቄ ተነስቷል። ያው እንግዲህ እኛ በግምት በተለያዩ ድርጅቶች በጠየቅነው አማራጭ ይሄ ካፒታል ይፈጃል ተብሎ የታሰበው ይሄ ስራ እስከ 9 ሚሊዮን ብር ማክሲመም ይፈጃል ተብሎ ተይዟል። በዛ ልክ ያው ሰነድ ተዘጋጅቶ ለፋይናንስ የተላከበት ሁኔታ ስላለ የበጀት ምንጩ ደግሞ ያው ህብረተሰብ ተሳትፎ 4 ሚሊዮን ብር እና የወረዳው አስተዳደር ምክር ቤት ካቢኔ የበጀተው 5 ሚሊዮን ብር በአጠቃላይ 9 ሚሊዮን ብር አካባቢ የሚፈጅ ይሆናል ማለት ነው። ሲጠናቀቅም ያው ያን ቅድም የተገለጸውን የማህበረሰብ ክፍል ተጠቃሚ ያደርጋል የሚል